ተዘወጅቱ ባዕደሁ፣ ከሱ በኋላ አገባሁኝ ዓብድራሕማን ኢብኑ ዙበይር፣ ዓብድራሕማን ኢብኑ ዙበይርን አገባሁት ወይም ኢብኑ ዘቢር ይላሉ አንዳንዶች። ወኢነማ ማዐሁ ከዓብድራሕማን ጋር ያለው ማለት ያው ስለ ወሲብ አፈጻጸሙ ለመጥቀስ የተጠቀመችው ነው። ሚስሉ ሁድበቲ ሰውብ፣ ልክ እንደ ልብስ የሚዋለል የሆነ ነው ብላ አለች። ይህንን ሲናገሩ የአላህ መልእክተኛ ይህን ስትናገር ነቢያችን ዓለይሂ ሰላቱ ሰላም ፈተበሰመ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ፈገግ አሉ። ገርሟቸው የእሷ ንግግር እና ወቃለ ብለው አሉ፣ አቱሪዲነ ትፈልጊያለሽን አንተርጂዒ ኢላ ሪፋዓተ፣ ወደ ቀድሞ ባልሽ ወደ ሪፋዓ መመለስ ትፈልጊያለሽ ማለት ነው አሏት። ከዛ ራሳቸው የእሷን መልስ ሳይጠብቁ ላ በፍጹም አይሆንም አሏ፣ አይቻልም አሉ። እና መስፈርቱ ሐታ ተዙቂ ዑሰይለተሁ፣ የእሱን ማር እስካልቀመሽ ድረስ፣ ወየዙቀ ዑሰይለተኪ፣ ያንቺን ማር እስካልቀመሰ ድረስ ወደ መጀመሪያው ባልሽ መመለስ አትችይም አሏት። ቃለት የዛኔ ምን አለች እሷ ማለት ወአቡ በክርን ዒንደሁ፣ ታላቁ ሰሃባ አቡበክር ሲዲቅ አጠገባቸው አለ። ወኻሊድ ኢብኑ ሰዒድ ቢልባብ፣ ኻሊድ ኢብኑ ሰዒድ የተባለው ሰሃባ ደግሞ በር ላይ የንተዚሩ አን ዩእዘነ ለሁ፣ ሊገባ ፈልጎ እያንኳኳ ነው እያስፈቀደ ነውና ፍቃድ እየተጠባበቀ ነበር። ፈናዳ አባ በክሪን፣ አቡበክር ተጣራ። አቡበክርን ጠራውና ምን አለው? ኻሊድ ነው የሚለው ለአቡበክር፣ አላ ተስመዑ ኢላ ሃዚሂ፣ እቺ ሴት እንደው ጉዷን አትሰማም ይለዋል። ማ ተጅሃሩ ቢሂ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ሰላም ጋር ድምጿ እንዴት ከፍ አድርጋ የጠየቀቻቸውን ጥያቄ አትሰማም ብለው ያው ለአቡበክር ሲዲቅ ኻሊድ ያው እነሱም ጨንቋቸዋል፣ ሀያ ስላላቸው በጣም አይናፋሮች ስለሆኑ ይህንን ነገር አቀረበች። እዚህ ጋር ሁለት ነገሮችን ነው የምንረዳው። አንደኛ ሴቶች በተለይ የሰሃቢያዎች በነቢዩ ዘመን ዓለይሂ ሰላቱ ሰላም መጠየቅ ያለባቸውን ጥያቄ በግልጽ እንደሚጠይቁ ነው። ዒልም ዒልም ነው። የሚያፍር ሰውና የሚኮራ ሰው ሁለቱ ሰዎች መቼም ቢሆን ዒልምን አያገኙም ብለዋል የአላህ መልእክተኛ። ካፈርክ ዒልም አታገኝም፣ ከኮራህም ዒልም አታገኝም። እኔ አሁን ከነዚህ ጋር ተሰብስቤ ምናምን ልማር ነው? እና አቡ ጀህል እኮ ጀነትን ያጡት አላህን ያጡት ኢስላምን ያጡት ከነ ቢላል ጎን ላለመሰለፍ ብለው እኮ ነው። አሁን ከነዚህ ጭቅቅታሞች አሉ እኮ እንደዚህ ነው ያሉት። ከነዚህ ድሃዎች ጋር ተሰልፈን ኢስላም እኩል ሊያደርገን ነው? በፍጹም አሉ። እኛ በራሳችን ሃይማኖት የላቅነን ከፍ ያልነን፣ እነዚህ ትላንትና ለኛ ሲሰግዱ ሲያጎበድዱ እኛን ሲታዘዙ የኛ ገረዶች የነበሩ ሰዎች እስልምና ከፍ አደረጋቸውና እኛም ወደ እስልምና ብንሄድ ከነሱ ጋር እኩል ሊያደርገን ነው። በፍጹም አሉ። ሞት ይሻለናል አሉ። ይኸው ተሻላቸው። እነ ቢላል ወደ ጀነት ሲገቡ እና አቡ ጀህል ወደ ጀሃነም ይገባሉ። ጀሃነም ላይ ከነሱ ጋር የሚስተካከሉ ከሆኑ ሰዎች ጋር ይገናኛሉ ማለት ነው። እና ጥያቄያቸው የሴቶች ጥያቄ ብዙ ጥያቄዎችን ይጠይቃሉ። ነብዩ ደግሞ በጣም አይናፋር ናቸው። በጣም ሀያ ያደርጋሉ። ከጓዳ ውስጥ ከተደበቀች ሙሽራ የበለጠ አይናፋር ናቸው ነብያችን ዓለይሂ ሰላም። ይሄ በድሮ ምሳሌ ነው። እሺ በአሁኑ አይደለም። ጓዳ ውስጥ የምትደበቅ የሆነች ሙሽራ አሁን አለች ማለት ያው በፊት አንድ ታላቅ የመጀመሪያ የቤታችን ታላቅ እህት ስታገባ እንደዚህ ተሸፍና ከዛ የሷ መህረም የሆነ ሰው ተሸክሟት ነው፣ ባሏም ምናምን አይደለም፣ ተሸክሟት ማንም ሰው አያያትም፣ ባሏም ራሱ በወቅቱ አያያትም። ከዛ ወስዶ ጫጉላ ቤት እዛው ገጠር ነው ጫጉላ ቤት ወስዶ ይወረውራታል። በቃ ከዛ በኋላ ባሏም እዛ ነው የሚያገኛት። እንዳሁኑ አደባባይ ላይ ይሄ ህዝብ እያያቸው ምናምን ነገር ተጠላልፈው ኬክ መጎራረስ ምናምን ተጠላልፈው መሳሳም አደባባይ ላይ ምናምን የማይታሰብ ነው። ነብዩ ያቺ ከድሮዋ የድሮዋ ሴት ያቺ አይናፋር የነበረችዋ ሙሽራ በጣም አይናፋር ነች፣ በጣም ታፍራለች። ከሷ የበለጠ አይናፋር ናቸው የአላህ መልክተኛ። እና አንድ ሴትዮ ወደ ነብዩ ጋር መጣችና ያ ረሱላላህ አለቻቸው ዓለይሂ ሰላቱ ሰላም፣ ሰሉ ዐለ ነቢይ፣ ኢነላህ ላ የስተሒ ሚነል ሐቅ፣ አላህ እንደሆነ ሐቅን ከመናገር አያፍርም። በቃ ግልጽ ግልጹን ነው፣ እውነት እውነቱን ነው የሚናገረው ብላ ተናገረችና ጥያቄዋን ቀጠለች። ብዙ አይነት ጥያቄ ቀርቦላቸዋል ከሴቶች። አንደኛዋ ሴት ልጅ ጀናባ ታያለች ወይ፣ ጀናባ ትሆናለች ወይ ብላ ጠይቃቸዋለች። ሴት ልጅ የወር አበባዋ ቢመጣ እንዴት አርጋ ትታጠብ፣ ወይም ጀናባዋ ሲመጣ እንዴት አርጋ ትታጠብ፣ እንደዚህ አርገሽ እንደዚህ አርገሽ ታጠቢ አሏት። አልገባኝም አለች። እንደዚህ አርገሽ እንደዚህ አርገሽ ታጠቢ አሏት። ምንም አልገባኝም አለች። እሷ የፈለገችው እንግዲህ እየታጠቡ እንዲያሳዩዋት መሰለኝ። ጓዳ የነበረች እናታችን አይሻ ነበረችና ነቢዩን ስታስጨንቃቸው እየሮጠች ወጣች። በሌላ ዘገባ ላይ ደግሞ ነይ እስቲ ሴትን በሴት ነው አሉና አስረጃት አለው። ወጥታ አይሻ አስረዳቻት። አንዳንድ ጊዜ ነጭ ነው ይሄ ወተት ነጭ ነው ተብሎ ሲነገረው ማይገባው ሰው አለ። አምጥተህ ነጭ መሆኑን እንደዚህ ካላሳየኸው ማይገባው ሰው አለ። አላሁመ ነጂና፣ ከእንደዚህ አይነት አላህ ነጃ ይበለን። ድንጋይ ድንጋይ ነው ብለህ ምናልባት ድንጋይ አምጥተህ እንደዚህ ይሄ ነው ድንጋይ ያየኸው ድንጋይ ነው ብለህ ካልነገርከው ማይገባው ሰው ሊኖር ይችላልና ሌላኛዋ እቺ ሴት ነች። ሶሃቦች በቃ ሐቅ ነው ሐቅ ነው፣ በጣም አይናፋር ናቸው እንዳልኳችሁ። አግብተው ዘይነብን ይመስለኛል አግብተው የአላህ መልክተኛ አዲስ ሙሽራ ናቸው። ዘይነብ ወይም ሰፊያን አግብተው ደግሰዋል። ደግሰው ቤታቸው ውስጥ ሶሃቦች ጓደኛ አይደሉ ቅርበት ስላላቸው ቤታቸው ላይ ፏ ብለዋል። በቃ እንግዳ ተሸኝቶ ምናምን፣ እነሱ ግን እዛው ናቸው። ከዛ በቃ ያው የጓደኛችን ነብዩ ጓደኞቻቸው ናቸውና የጓደኛችን ቤት ነው ብለው በቃ ምግብ በልተው ተበልቶ ተጠጥቶ እኮ አልቋል። ግን እነሱ እዛ በቃ ቅልጥ ያለ ወሬ ይዘው ፏ ብለዋል። አሁን እኛ እንደምናደርገው የሙሽራ ቀልብ እንዳይደፋችሁ ቁጭ ብሎ ጫቱን ይዘው ይመጣል። አሁን ሰርጉ ምናምን ካለቀ በኋላ ያለቀ ምናምን የተራረፈ ለስላሳ ምናምን ይኖራል። ምግብን በደንብ አድርጎ በልቷል። ስለዚህ ጫቱን ይዞ ይቀመጣል። ሙሽራውና ሙሽራው ሰማይ ሰማይ አሉ፣ አይመሽም እንዲህ ይላሉ። አንተ ደግሞ ቁጭ ብለህ እነሱ ደግሞ ተጫወቱ ትላለህ። ምን ይጫወቱ አንተ እያለ እንቅፋት እያለ እንዴት ይጫወታሉ? ተጫወቱ አብሽሩ ይላል። ከዛ በኋላ ያመሻል። ቀን እንትን ያሉት መግሪብ ላይ ኢሻ ይደርሳል። ከዛ 2 ሰዓት 3 ሰዓት 4 ሰዓት 5 ሰዓት ይሄዳል። እነሱ ከዛ ንቅንቅ። በጣም ከባድ ነው፣ ነግሬያቸዋለሁ። የፈለገ ቅርብ best friend ይሁን እንዲህ እንዳታደርግ። ጓደኝነትህ ከጫጉላው በኋላ ትደርስበታለህ። የት ሄዳል? እሷን የፈለጓት ይመስላሉ አንዳንዶችማ አይወጡም ከቤት በቃ የእሱ ጓደኛ መቀራረብ አድርገው ሊያስቡት ይችላሉ፣ ግን ነውር ነው። ፈኢዛ ጠዒምቱም ፈንተሽሩ። ነቢዩ ገብተዋሉ፣ አዲስ ሙሽራ ነው ያለችው። ስለዚህ ሰሃቦችን ቢያዩዋቸው አይወጡም ከቤት ቢያዩዋቸው አይወጡም። አንዴ ይገባሉ፣ አንዴ ይወጣሉ። አንዳንድ ሰሃባ ሲገቡ አብሮ ይገባል፣ ሲወጡ አብሯቸው ይወጣል። ልክ እንደ ጥላቸው ማለት ነው። ሌሎቹ ደግሞ ቁጭ ብለው ይጫወታሉ። ምን ነቢዩ እንዳጋጠማቸው ምን እንዳሰቡ አልገባቸውም። አፋቸውን አውጥተው ውጡልኝ አይባልም። እንኳን ነቢዩ ማንም ሰው አይልም አይደል? ማንም ሰው አይልም። በውስጡ እኮ እንደው ብዙ እየረገመ ነው። አይኑ ይውጣ እንደው አይወጣም እንዴ ምን አባቱ እየሰራ ነው ይልሃል። በቃ ብዙ ነገር ነው የሚልክ እና ካልገባህ ደግሞ አልገባህ ነው። የሚያድሩ ሰዎች እንዳሉ ታውቃላችሁ። ወላሂ እኔ አንድ ሰርግ ላይ እንትን ብያለሁ። የእሱ ቤተሰብ ነው፣ ለዛውም የእሱ ቤተሰብ ከክፍለ ሀገር ነው የመጡት። አብረው ከሙሽራ ጋር እዛው አንድ ላይ ነው ያደሩት። ይሄ ከባድ ነው። ማደሪያ ብታጣ እንኳን ውጪ ላይ አደባባይ ላይ ደር እንጂ እንደዚህ አይነት ቦታ አይታደርም፣ ነውር ነው፣ ቢድዓ ነው ይሄ። ከዚህ የበለጠ ምን አለ እንግዲህ። መጨረሻ ላይ ይወጣሉ ይገባሉ፣ ይወጣሉ ይገባሉ። ማንም ሰሃባ ሊገባው አልቻለም። አላህ ቁርአን እስከሚያወርድ ድረስ ቁርአን አውርዶ ፈኢዛ ጠዒምቱም ፈንተሽሩ ወላ ሙስተእኒሲነ ሊሐዲስ ኢነ ዛሊኩም ዩዕዚ ነቢየ ፈየስተሕዪ ሚንኩም ወላሁ ላ የስተሕዪ ሚነል ሐቅ። በላችሁ ጠጣችሁ ተበተኑ አለ አላህ። አላህ ጣጣ የለውም። ተበተኑ። ወሬ ብሎ ቁጭ ብሎ ከበሉ ከጠጡ በኋላ ሙሽራ ቤት ወሬ ብሎ ተሰብስቦ ማውራት የለም። ወላ ሙስተእኒሲነ ሊሐዲስ። ይሄን ማድረጋችሁ ግን ይሄ ነብያችሁን አስከፍቶታል። ነብዩ እንደተከፉ አላህ ያውቃል አይደለ? አያውቅም እንዴ አላህ? ስለዚህ አላህ የውስጣቸውን ነገረላቸው። ይሄን ቁርአን ደግሞ ወህይ ነው፣ አይደብቁት። ሰሃቦች በዙሪያቸው ላይ ስሙኝ አሁን ቁርአን ወርዷል አሉና የአላህ መልእክተኛ በዛ በሚያምረው ድምጻቸው እያስረቀረቁ ይሄን ቁርአን ቀሩላቸዋል። የገባው ያው ሁሉም ገብቶታል፣ ቁርአን ነው። እያን ቀስ እያሉ እየሾለኩ ወጡ። እዛ አሁን በአሁን ሰዓት እንደ አዲስ ቁርአን አይወርድም። ይሄ የቁርአን አንቀጽ እንዳትረሱት። ሰርግ ላይ ነገ ሰርግ ይኖራባችኋል። ሌላም የፈለገ ብትቀራረብ ይሄ የቁርአን አንቀጽ እንደውም ሙሽሮች ይሄንን የቁርአን አንቀጽ በፍሬም አድርገው የዕለት ሁለት ቢሰቅሉት ቆንጆ ነው። ከነ ትርጉሙ ቢሰቅሉት ቆንጆ ነው። አረብኛ ማሻአላህ ቤቱ እኮ ሲያምር ደግሞ ቁርአን አንቀጽ ተጽፏል ብሎ የሚመጣ እንዳይሆን ትርጉሙም ይጻፋል። እና እዚህም ቦታ ላይ እፍረታቸውን ለመግለጽ ነው። የነቢያችን አለይሂ ሰላቱ ሰላም እፍረታቸው አይናፋር ነበሩ በጣም። አሁን ሶስተኛው እዚህ ጋር ቦታ ላይ ደግሞ የምናየው ሴቷ ትዳር ይዛለች። ባሏ ደግሞ በግብረ ስጋ ግንኙነት የሚያስደስታት የነበረ ባል ነው። ስለዚህ ምንም በመካከላቸው ላይ ስጋዊ ፍላጎት ወይም ግብረ ስጋ ግንኙነት ላይ ምንም አይነት ችግር የለም፣ በተለይ እሷ ላይ እና አልተስማሙም። ያለመስማማት መፍትሄው መጨረሻው ያው ፍቺ መሆን ስላለበት ካልተስማሙ እየተጠላም ቢሆን ሰው ይለያያል። የሚጠላ ነገር ሆኖ ሐላል ነው አይደለም? ግን ያው መለያየት ግድ ስለሆነ መፍትሄ ስለሆነ መለያየት ባይኖር ኖሮ ሰው እኮ ይጫረሳል፣ ይጋደል ነበር። አንዳንድ ሃይማኖት ላይ አገባህ አይደለም መፍታት በፍጹም አይፈቀድም። ይሄ አሁን ስታስቡት በቃ መፍታት አይፈቀድም ወይ ይገላታል። ታዲያ ካልገደላት ወይም ካልገደለችው አይለያዩም። እንዳይለያዩ መለያየት አይቻልም ተብለዋል። እየተቃጠሉ ነው የሚኖሩት፣ ሁሌ አይፈላለጉም። ስለዚህ የመጨረሻው እንትን አላስፈላጊ የሆነ እርምጃ ውስጥ መግባት ነው። አይቻልም፣ በእንትን ካገባህ በእንትን ካገባህ ተብሎ መለያየት አይቻልም የሚባል ነገር አለ። እስልምና ላይ አብገዱ ለሐላል አጠላቅ፣ ሐላል ሆኖ የተጠላ ነገር ቢሰራ የሚጠላ ነገር ፍቺ ነው፣ አይወደድም። ለዛ ነው አጠላቁ መረታኒ ፈኢምሳኩም ቢማዕሩፊን አው ተስሪሁን ቢኢሕሳን አለ። ጠላቅ ወይም ፍቺ የሚባለው ነገር ሁለት እድል አለ። ከሁለቱ በኋላ አሁን ያለው ሁለቱ ላይ ያለ ስትሆን ወይ በጥሩ ትይዛታለህ ወይ በጥሩ ትፈታታለህ። ሶስተኛው ከመጣ ለምን ሶስተኛው አልቆጠረውም? ሶስተኛው ላይ እድል የለም። ሚስትህን አንዴ ትፈታታለህ። አንዴ ከፈታሃት በኋላ ዒዳ የሚባል ነገር አለ። ትቆጥራለች። ዒዳ ትቆጥራለች። 3 ሰላሰተ ቁሩ አለ። ሰላሰተ ቁሩ ልክ ከፈታሃት ቀን ጀምሮ ዛሬ ከሆነ የፈታሃት ሚስትህን ከዛሬዋ ቀን ጀምሮ 3 የወር አበባ አይታ የምትጠራበትን ጊዜ መቁጠር አለባት። 3 የወር አበባ ማየት አለባት። ከሶስቱም የወር አበባ መጥራት አለባት። ልክ 3 የወር አበባ ከማየቷ በፊት ምሳሌ ሁለት ወይም አንዱን የወር አበባ ካየች በኋላ በቃ ፈለካት፣ ተፈላለጋችሁ፣ ረጃእቱኪ ያልካት መልሼሻለሁ ካልካት ተመልሳለች። ያው እንደ በፊቱ ህይወታችሁን ትቀጥላላችሁ። ሁለት እድሎች ብቻ ነው የቀራችሁ ማለት ነው። አሁንም በዛም በዛም ተባባ ተጣላችሁና ፈትቼሻለሁ አልካት። አሁንም የወር አበባዋን እየቆጠረች እየቆጠረች እያለች ባለችበት ሰዓት ላይ በመሃል ላይ መለስኩሽ አልካት።
መለስኩሽ የምትለው ለቀልድህም ይሁን የምርም ይሁን በምንም ምክንያት መለስኩሽ ካልካት ተመልሳለች። በቃ ገብቷቸው ለቀልድ እንኳን ቢሆን ቀልድ የሚባል ነገር የለም እዚህ ቦታ ላይ ተመልሳለች። የእውነት ፍቺውን ራሱ የፈታሃት ለቀልድ እንኳን ቢሆን ተፈታለች። ቀልድ የሚባል ነገር የለም። የኔ ቆንጆ እንዴት ነሽልኝ? ደህና ነሽ? በጣም እኮ ነው የምወድሽ። ከዛሬ ጀምሮ ፈትቼሻለሁ። አሁን prank የሚያደርጉ ሰዎች አሉ። አሁን ይሄ መጀመሩ አይቀርም። ይሄ ሸሪዓ ነው። እስልምና ላይ prank የተከለከለ ነገር ነው፣ አይፈቀድም። Prank ተብሎ የሰው ቀልብ የማይገፈፍበት prank የለም። ብቻ ተውት። ከዛ prank ላደርግሽ ነው፣ ምን ያህል ትወጂኛለሽ? ምን ያህል prank ን እዛ አኼራ ላይ ትሰራዋለህ። እዛ ተፈታለች እቺ ሴት በቃ prank የለ ፍራንክ የለ ተፈታለች እቺ ሴት። ከዛን ቀን ጀምሮ እየቆጠረ ይቆጥራል። ስለዚህ ሳይመልሳት ሶስት የወር አበባ ካየችና ከጸዳች ይቺ ሴት አንድ ፍቺ ተፈታለች። ወይም የመጀመሪያው ፍቺም ቢሆን ከፈታት በኋላ ረጃዕቱኪ ወይም መልሼሻለሁ ሳይላት ሶስት የወር አበባ አይታ ጸዳች። ምን ታደርጋለች? እነዚህ ሰዎች ምን ይሆናሉ? ምን ይሆናሉ? ሶስት የወር አበባ አይታ ጸዳች፣ ጨረሰች፣ በቃ ኢዳዋን። እሱ አልመለሳትም። ሁለቱ ህይወታቸው እንደ አዲስ መቀጠል አለባቸው ወይስ መለየት አለባቸው? የተፈታች ሁለት የመጀመሪያ ፍቺ የፈታሃትን ሴት ከቤት ማባረር አይቻልም። እሷም ከቤት መውጣት አይፈቀድላትም። ፈታሃታል፣ ግን ቤት ውስጥ ነው የምትቀመጠው። ሁለታችሁ ብቻችሁ ናችሁ ያላችሁት። ትቀመጣለች። ፈታሃታል፣ ቤት ውስጥ ትቀመጣለች እሷ። ላ ትኽሪጁሁነ ሚን ቡዩቲሂነ ወላ የኽሩጅነ ኢላ አን የእቲነ ቢፋሂሸቲን ሙበይና። እናንተ ባሎች የፈታችኋትን ሴት ከቤታችሁ እንዳታስወጧት አለ አላህ። ግልጽ የሆነ ወንጀል፣ ዝሙት፣ ከባድ የሆነ ወንጀል ስትሰራ ካላያችኋት በስተቀር ከቤት መውጣት የለባትም። ዒዳዋን መቁጠር ያለባት እዛው የተፈታችበት ቤት ላይ ነው። አንቺም ደግሞ ልውጣ ብለሽ ከቤት እንዳትውጪ፣ ተፈትቻለሁ ብለሽ እንዳትውጪ አለ አላህ። ሁለቱንም አስቀምጧል። ዛሬ ትንሽ ፍቺ እኮ ደረጃ ላይ እኮ ሰው አልደረሰም። ትንሽ ጭቅጭቅ ከተፈጠረ የሆነች ትንሽ የተረገመች ቦርሳ ሻንጣ አለች። እሷ ላይ ልብሷን ጠቅጠቅ ታደርግና እናቷ ቤት አባቷ ቤት ትሄዳለች። ዘላ ነው የምትሄደው ያለ ባሏ ፍቃድ። ለምን ተቆጣኝ፣ ለምን ተኮሳተረብኝ ነው እኮ አይደለ? ለምን መታኝ እኮ ቀርቷል። የለም እሱም ትንሽ ነገር አጠፋች አይደል? እሷ ቀጥ ብለሽ ወደ ቤተሰቦችሽ ይላታል፣ ያባራታል ከቤት እንዳትወጪ። ፈቶሽ እንኳን ቢሆን ዒዳ መቁጠር ያለብሽ የት ነው? መቁጠር ያለባት የፈታት ባሏ ቤት ውስጥ ነው። ሶስት ከፈታ በኋላ ሶስት ዒዳ ይሄ ከተቆጠረ በኋላ ቅድም እንዳልኳችሁ ሶስት የወር አበባ አይታ ከጸዳች በኋላ እስከምትጸዳ ድረስ ፈታውሽ መለስኩሽ ካላላት የመመለስ እድሉ ሁለት አይነት ነው። አይነቱ አንደኛ በንግግር መልሼሻለሁ ማለት ይችላል። ሁለተኛ በጽሁፍ አሁን የፈረደበት እስቲ ኦንላይን ግቢ ይላታል። የፈታት ሚስት እኮ ነው። ኦንላይን ግቢ chat እንደራረግ ይላታል። ኦንላይን ትገባለች። ከዛ የኔ ቆንጆ መልሼሻለሁ ይላታል። በቃ ትመለሳለች። ሶስተኛው ጽሁፍም የለም ንግግርም የለም። በቃ ዝም ብሎ አብሯት ተኛ። አብሯት ተኝቶ ከእሷ ጋር ወሲብ ፈጸመ። ተመልሳለች ማለት ነው። በሶስቱም መንገድ ባል መመለስ ይችላል። በሶስቱም መንገድ አላህ ሁለቱ መካከል ያለን እዝነት ከዚህ በፊት የተፈጠረውን ነገር የመልካም ጊዜ፣ የእዝነት ጊዜ፣ የፍቅር ጊዜ እንዳይረሱት እኮ ነው። እሷ ልብሱን ታጥባለች፣ ምግብ ትሰራለች፣ ይወጣል፣ እሱ ይገባል፣ ባላየ ያያታል፣ እሷም ባላየ ታየዋለች። ኮስተር ይላል ልክ ስታየው እሷም ኮስተር፣ ምንም ከማን ይምጣ አይደለ? ይሄ ራህማ ራዕፋ የሚባለው ነገር ውስጣቸው ኖሮ መልሼሻለሁ እንዲህ እንዲኖር ነው። አላህ Subhanahu Wa Ta'ala إن يريدا إصلاحا አለ። ሁለቱ ከፈለጉ መታረቅ መመላለስ ከፈለጉ يوفق الله بينهما በሁለቱ መካከል አላህ ይወፍቃል፣ ያሳካዋል። አላህ በቃ ከፈለጉ ሁለቱ መመላለስን ከፈለጉ አላህም ይወፍቃቸዋል፣ ያሳካላቸዋል። ይሄ ነገር እንዲሳካላቸው ነው ዒዳው ቤቷ ትቁጠር። እሷ ከወጣች ወይም እሱ ካስወጣት ከአይን የራቀ ከልብ ይርቃል የሚባል ነገር አለ። በቃ ትዝ ላትለው ትችላለች። እሷም ትዝ ላይላት ምንድነው ትዝ ላይላት ትችላለች፣ እሱም ትዝ ላትለው ይችላል። በዚህ መሃል ላይ ተለያይተው እንዳይቀሩ አላህ ስለሚፈልግ ዒዳ የሚቆጠረው ቤት ውስጥ ነው ብለዋል። ስለዚህ ማስወጣት ወንጀል ነው፣ መውጣትም ወንጀል ነው። ሴቶች ትንሽ ባሌ ተነፋረቀብኝ ብለሽ ወይም ደግሞ ተቆጣኝ ወይም የሆነ ነገር አደረገ ብለሽ ተነስተሽ አትውጪ። መውጣት ያለ ባል ፍቃድ ከቤት መውጣት በጣም ከባድ ወንጀል ነው። ስለዚህ አሁን ወደ ቅድሙ ጥያቄ ልመለስና ሶስት ፍቺ ለባል መብት ተሰጥቶታል፣ እድል ተሰጥቶታል አይደለ? ባል ፍቺ በባል እጅ ላይ የተደረገው ለምንድን ነው? ሰብረኛ ነው ተብሎ እኮ ነው። ዛሬ ሰባባሪ ነው፣ ሰብረኛ አይደለም። ትንሽ ቁጣ አይችልም፣ ትንሽ ሰብር የሚባል ነገር የለውም። አንስቶ መከስከስ ነው የሚፈልገው። ሰምታችኋል። አሁን ያው ይመጣል ኡስታዝ ይላል። የስራውን ሰርቶ እኮ ነው። ሚስቴን ተናድጄ ምናምን የሆነ ነገር ይጣላሉ አይደለ? ፈትቼሻለሁ ፈትቼሻለሁ ይላታል። በቃ እንደዚህ እንደውም ፈተኸኛል ትላለች። አዎ ፈትቼ እንደውም በ10 ፈትቼሻለሁ ይላታል። ሶስቱ ይቀንስልህና ሰባቱ ይቀመጥልሃል። ለሌላ ሚስት ይቀመጥልሃል ከፈለግ። እንደዚህ የፍቺ ችግር ካለብህ ሶስቱ ይቀንስልህና በሶስት ተፈታሃል ማለት ነው። ይሄንን በዑመር ኢብኑ ኸጣብ ዘመን ጊዜ በሶስት ፈታዎች በሶስት ፈታዎች እያሉ ሰዎች ሲያበዙ ዑመር ኢብኑ ኸጣብ ህግ አድርጎ አስቀምጦት በአንድ ቃል በሶስት ፈታዎች ካላት ሚስቱን ተፈታለች፣ ሶስት ፍቺ ተፈታለች። አንዳንድ ዑለሞች በአንድ ጀልሳ ላይ አንድ ቦታ ላይ በሶስት ቢፈታት ሚስቱን በአስርም ቢፈታት ሚስቱን እንደ አንድ ነው የሚቆጠረው ያሉ ዑለሞች አሉ። እኔ ተናድጄ ነበር፣ በጣም አበሳጭታ ነበር ምናምን፣ ከዛ ፈታውሽ አልኳት ምናምን ነገር ይላል። ከባድ ነገር ነው። የፈታዎች ፕሮግራምን ትሰማላችሁ አይደል? አፍሪካ ቲቪ ያው የፈትዋ ፕሮግራም ማለት ነው። 99% ፈታዎች፣ ኡስታዝ ፈቶኝ ባሌ፣ ኡስታዝ ፈትቻት፣ ኡስታዝ እንደዚህ ስለ ፍቺ ብቻ ነው። ይኸው አስራ ምናምን ዓመት አፍሪካ ቲቪ ከተቆረቆረ አስራ ምናምን ዓመቱ ነው፣ ወደ 20 ዓመት ሊጠጋ ነው። እስካሁን ድረስ ፍቺ ነው። በቃ ፈታዎች አፍሪካ ቲቪ ሲመሰረት ገና ያልተወለደ የነበረ ሰው አግብተው አሁን ወልደው ኡስታዝ ይላል መጥቶ ደውሎ ሚስቴ እንደዚህ እንደዚህ ብላኝ ፈትቼት ነበር፣ ፈታውሽ ፈታው። አሁን ዑለሞች የቀራቸው ለአፍሪካ ቲቪ ፈትዋ የሚሰጡ ዑለሞች ቁጭ ብለው የፈትዋ እንትን ሞጥለው መምጣት ብቻ ነው በቃ የሚጠበቅባቸው። ጥያቄው እንዳለ እሱ ነው። በጣም በሚያሳፍር መልኩ ሁሌ ትምህርት ይሰጣል፣ ሁሌ ይነገራል። ወንድ ልጅ ላይ ሶስት ጊዜ እድል ተሰጥቶታል። ፍቺ በወንድ ልጅ ላይ የተቀመጠው ሴቶች ሰብረኛ ስላልሆኑ ነው። ትንሽ ነገር ያስከፋቸዋል፣ ትንሽ ነገር ያስቀይማቸዋል። በሴት እጅ ፍቺ ቢሆን ኖሮ በቀን በየቀኑ ይፈቱ ነበረ። በየቀኑ ሶስት ሶስት ጊዜ አይደለም፣ በየቀኑ 30,000 ጊዜ ይፈቱ ነበረ። ለዛ ነው አላህ በወንድ ልጅ ትንሽ ከነሱ ይሻላል፣ በሰል ይላል፣ ረጋ ይላል ተብሎ ስለሚታሰብ ነው ወንድ ልጅ ላይ ፍቺ የተቀመጠው። ስለዚህ ታበሳጫሃለች፣ ታናዳሃለች፣ በጣም ሌላ እርምጃ እንድትወስድ ታደርግሃለች። ሰብር ታደርጋለህ። ከአቅም በላይ የመጨረሻ ጥግ ላይ ስትደርስ ነው ፍቺ ደረጃ ላይ የምትደርሰው። ሶስት እድል ሰጠ አላህ። ስለዚህ ትፈታለህ። መመለስ ከፈለክ ደግሞ አቅል አሁን ሲመልስም በአቅሉ አይደለም፣ ሲፈታም በአቅሉ አይደለም። ዝም ብሎ አፉ እንደመጣለት ፈትቼሻለሁ ይላል። ይሄ ትዳር መከባበር ይፈልጋል። ትዳር በጣም ከባድ ወላሂ መስዋዕት መከፋፈል ይፈልጋል። አንቺ ትብሽ አንተ ትብስ የሚያስፈልገው ቦታ ቢኖር ትዳር ነው። የሌለብህም ባህሪ አገንፍላ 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 ታሳያለች። አንተ ሰብረኛ አይደለህም። በጠቢዓ ማንንም ሰው ታግሰህ አታውቅም። ትንሽ ነገር በቃ አፍንጫህ ላይ ነው ያለው ትዕቢት አንተ። ከዛ ትዕቢተኛ ሚስት ደግሞ አላህ ያጋጥምሃል። ቆሽትህን ታሳርርሃለች። ኧረ ተይ ኧረ ተይ እኔ እኮ እንደዚህ አይነት ሰው አይደለሁም ትላለህ። በቃ ይሄ ነው አንዱ አየህ ምልክቱ ይሄ ነው። ኧረ ተይ አንቺ ይላል። በቃ እንደዚህ ኧረ ተይ አንቺ ይላል። ያገራለት እንግዲህ ይሰባብራል እኮ ስንቱ ቤት በየቤቱ ስንቱ ተሰባብሯል። እና በቃ መሰበር አለብህ፣ በጣም መታገስ አለብህ። ብዙ ዑመር ብን ኸጣብ ጋር ያው አንድ ሰውዬ መጥቶ የጠየቃቸውን ታውቃላችሁ፣ ሰምታችኋል። ሚስቱ በጣም አዛ አድርገው ሰብር የሚባል ነገር ማታቅ ሚስት፣ በቃ ምንም አኽላቅ የሌላት ሚስት ቁጭ ብድግ አደረገችው። ዑመርን ደግሞ ሴቶች በጣም ይፈሩት ነበርና በወቅቱ ዑመር ስሙ ሲነሳ ይደነግጣሉ። ያጨነገፈች ሴት እኮ አለች እኮ ዑመር ስሙ ስለተነሳ ብቻ። ዝም ብላ ባሏ ሲወጣ ውሽማ ታስገባ ነበረ፣ ዝሙት ትፈጽም ነበር። ከዛ አንድ ጎረቤት ቢመክሯት ቢሰሯት እምቢ አለች። ዑመር እየመጣለች ነው ብሎ አላት። አውቆ እርጉዝ ነበረች፣ አጨነገፈች። በሷ ምክንያት አልይና ዑመር ተጣልተዋል። በአንተ ምክንያት ያስጨነገፍካት ነገ ቂያማ ቀን ትጠይቃለህ አለው አልይ። እኔ ምን አደረግኩ አለ። እኔ ምንም አውቀው ነገር የለም አለ። ያንተ ስም ሲጠራ ነው እንትን ያለችው ሴትየዋ። እስከዚህ ድረስ ዑመር እንዲፈራ አላህ አድርጎታል። ይሄ ሰውዬ ዑመርን እነግርልሻለሁኝ የሚያደርግሽን የሚቀጣሽን ይቀጣሻል ብሎ ዑመር ጋር ሄደ። ዑመር ጋር ሲሄድ ቤቱን አንዴ ኳኳ አደረገ። አንዴ እንዳንኳኳ ድምፅ ሰማ። የዑመር ሚስት ዑመርን ቁጭ ብድግ እያደረገችው ነው። ኃይለኛ ጸብ ላይ ነው ያሉት። እሷ በጣም እየተናገረች ነው፣ ድምጿ ይሰማል። አሃ እና መልሱ ተመልሶልኛል ብሎ ጀርባ ሰጥቶ ሊሄድ ሲል ዑመር ይቺ አንድ የተቀበቀበችዋን ስላየ በመስኮት በኩል አይኑን ወርውሮ ሲያይ የሆነ ሰውዬ መጥቶ እየተመለሰ ነው። ና አለው። ድንግጥ አለ ሰውየው። ና አለው። መጣ። ለምን መጣ? ለምን ሄድክ አለ። አይ መጥቼ የሆነ ጉዳይ ነበረኝ አንተ ጋር፣ ከዛ መልሱ ስለተመለሰልኝ ተመለስኩኝ አለ። በፍጹም ጥያቄን አላቀረብክም፣ መልስም አልተመለሰልህም አለ ዑመር። ምንም ያውቀው ነገር የለም ዑመር። ምንድን ነው ጠይቅ አለው። አይ በቃ ተመልሶልኛል አለ። ካልጠየቅክ አለ ዑመር አልለቅህም አለው። እሺ ሚስቴ እንደዚህ አድርገኝ፣ እንዲህ አድርገኝ፣ እንዲህ አድርገኝ፣ እንዲህ አድርገኝ እርሶ እንዲቀጡልኝ ብዬ አንተ እርሶ ጋር መጣሁኝ። የእርሶ ሚስት እንደዛ ነው። የእርሶ ሚስት ሳይቀጡ የኔ ሚስት መቅጣት አይችሉም ብዬ ነው የተመለስኩት አለ። ስማ አንተ አሉት አለ ዑመር። እኔ እኮ ማለት ታውቃለህ፣ ዑመር ይታወቃል፣ ማንነቱ ምንነቱ ይታወቃል። ሰው ፊት ለፊት ዑመርን ገጥሞት አያውቅም በህይወቱ። ዑመርን ጀግና ነኝ የሚል ካፊር በህይወቱ ዑመርን ገጥሞት አያውቅም። ማንም ሰው እስከሚሞት ድረስ ሐምዛና ዑመር ማንም ሰው ፊት ለፊት ገጥሟቸው አያውቅም። ሐምዛም የተገደለው በጀርባ ነው፣ ዑመርም የተገደለው በጀርባ ነው፣ ሰላት ላይ ነው። ሐምዛም ደግሞ ጂሃድ ላይ ነው የተገደለው። ጂሃድ ሙጃሂድ መጥቶ አይደለም ሐምዛን የገደለው አይደለም፣ በድብቅ ነው የተገደሉት ሁለቱም። ስለዚህ እኔ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ ዑመር አለው። ዑመር ከሰው አልፎ ሸይጣን የሚፈራው ሰው ነው አይደለ? ዑመር በሄደበት መንገድ ሸይጣን በሌላ መንገድ ነው እንጂ የሚሄደው በዑመር መንገድ በፍጹም አይሄድም፣ ይፈራል። ከዛ አንጻር እኔ አሁን ለዚች ሚስት ለዚች ሴት አቅቼ አይደለም፣ አላቅትም። መሰባበር፣ መጠፍጠፍ፣ ምን ማድረግ ምንም የሚያቅት ነገር አይደለም። ግን ደክሞኝ እመጣለሁኝ፣ እረፍት ማደርገው እሷ ላይ ነው። አብስላ ታበላኛለች፣ ርቦኝ መጥቼ ልብሴ ቆሽሾ አጥባ የምታለብሰኝ እሷ ነች። ቤቴ ምናምን ተዝረክርኮ ሰብሰብ የምታደርገው አጽድታ የምጠብቀኝ እሷ፣ ልጆቼን አልብሳ አጠጥታ አብልታ ምን ብላ ትሪት የምታደርግልኝ እሷ ነች። እንዲህ የምታደርግልኝ እሷ ነች። እንዲህ የምታደርግልኝ እሷ። ሀሳብ ጭንቀቴን መጥቼ ውጥረት ውስጥ ገብቼ እረፍት ማደርገው እሷን ሳገኝ ነው። ይሄ ሁላ ውለታ አላትና አንድ ችግር ቢኖርባት ያህን ችግር ማለፍ የለብኝም ወይ? መታገስ የለብኝም ወይ? ብዙ ኸይር ነገሮች አሏቸው ሴቶች። አንድ ነገር አለባት ተብሎ የሁላ ኸይር ነገር ገደል ይገባል ወይ አለው። አሁን እውነታው ይሄ ነው። ሚስትህ ላንተ 99% ምርጥ ነች፣ ብዙ አይቦችን ሸፍናልሃለች። ግን ሚስትህ አላህ ተፈጥሮ አደረገባትና ሰብር የላትም። ትንሽ ነገር አትፈልግም ካንተ። በቃ አኩራፊ ነች፣ ንጭንጫም ናት፣ ተነጫናጭ ነች፣ እንደገና ደግሞ ኮስታራ ነች፣ ተናጋሪ ነች። የሆነ ነገር ሊኖርባት ይችላል። ለምን ተነገርከኝ? ለምን እነገራለሁ? ለምን እንዴት ሚስቴ ትሰድበኛለች እንዳትል። አንዳንዱ መንገድ ላይ ሲሄድ መንገድ ላይ ሰው ቦታ መንገድ የሚለቅለት ሰው ነው፣ ኡስታዝ ነው፣ ዑለማ ነው። ውጪ ላይ ሚስቱ ስትገባ ሚስቱ ቤቱ ሲገባ ግን ሚስቱ ትሰድበዋለች። እንዴት እሰደባለሁ? 120 ሚሊዮን ህዝብ እያከበረኝ አንቺ እንዴት ትሰድብኛለሽ?
اقترب صلاة العشاء.
ይሄ ህይወት ሌላ ነው፣ ያ ህይወት ሌላ ነው፣ አይገናኝም። ከነቢዩ የበለጠ ክብር ያለው ሰው አለ እንዴ? የለም። ጅብሪል ያልረገጠው ቦታ እኮ ነው ሲድረተል ሙንተሃ ድረስ ሄዱት የአላህ መልእክተኛ። አላህ ያከበራቸው ያላቃቸው ከክብር አላህ ከማክበሩ የተነሳ ስማቸውን አንድ ቦታ ላይ አንድ ጊዜ እንኳን ስማቸውን ጠርቷቸው ማያቅ ነብይ ናቸው። ሰላዋት ያወረደላቸው ነብይ ናቸው። ብዙ ኒዕማ ያደረገላቸው ነብይ ናቸው። አንተን ነው አሁን ነብይ አድርጎ የላከህ እኮ ብላቸዋለች አይሻ እኮ። አይ ከአይሻ ጋር ይጣሉ ነበረ። በቃ ያ ጸብ ሌላ ነው፣ ጉዳዩ ሌላ ነው። እንዴት ብትንቅኝ ነው? እንዴት መጀመሪያ ላለመናቅ የሚፈልግ ባል ካለ ሚስቱን ማክበር አለበት። እዚህ ጭንቅላቱ ላይ መስቀል አለበት ሚስቱን። በቃ የቤት ህይወት ሌላ ነው። የቤት ህይወት አንዳንድ ጊዜ የህፃን ልጅ ህይወት ነው። መጃጃል አለብህ ቤት ውስጥ። በቃ ቤት ውስጥም ገብተህ ምናምን ኮስተር ብለህ መጽሐፍ ማንበብ እንደዚህ አይደለም። የቤትህን ህይወት የውጭህን ህይወት ቤት ውስጥ መድገም የለብህም። የቤትህን ወደ ውጭ ማምጣት የለብህም። የቤት ለብቻ ነው፣ ይሃ ለብቻ ነው። ሁለቱን አናገናኘው። ሁለቱን እያገናኘን ነው ችግር የተፈጠረብን እኛ። ሚስት ስትመጣ እንድታከብር ከፈለገች፣ እንድትወድህ ከፈለግ፣ አንተ ቦታ እንድትሰጥህ ከፈለግ አንተ ለእሷ ምን አድርገህላታል? ምን ሰጥተሃታል? ከእሷ መቀበል ስትፈልግ ምን ሰጥቻታለሁ ማለት ነው። የአላህ መልክተኛ ቤት ውስጥ በቂ ጊዜ ይሰጧቸው ነበር ለሚስቶቻቸው። ስራ ያግዟቸው ነበር ለሚስቶቻቸው። አንተ አልደረሰም አሁንም እያልክ ትበሳጫለህ። ኧረ እየተሰራ ነው፣ ልጅ እኮ አልተኛ ብሎኝ ነው ምናምን ነገር። አንቺ ደንባራ ትሰድባ ስድብ ትጨምርባታለህ። ደክሟታል እሷ በዛ ላይ እንደገና ተፍ ተፍ ብላ ምናምን ነገር ማብራት ጠፍቶ ከሰል እያቀጣጠለች ያንተን ሆድ ከርስ ልትሞላ ትሰቃያለች። ላበላብ ሆናለች። ጽዳቷን ደግሞ ትፈልጋለህ አይደለም? የስራ ልብስን የለበሰችው ውጪ ለብሰው ተወጣጥረው የሚወጡትን ሴቶች አይተህ ሚስትህን ስታየት ከዓይንህ ትወርድብሃለች። በዛ ላይ በዛ ድካሟ በዛ እንትኗ ከበላህ በኋላ ሆድህን ከወጠርክ በኋላ ደግሞ እሷን ደግሞ ለግንኙነት ትፈልጋታለህ። እሷ ደግሞ በዛ ሰዓት ፍላጎት የላትም። ባትፈልግም ደግሞ መፈለግ አለብሽ ተብላለች። እንግዲህ በቃ የእሷን የእነሱን የሚስቶችን ወይም የሴቶችን ጉዳይ ወንዶች መረዳት የማይችሉ ከሆነ ወላሂ በጣም ከባድ ነው። በቃ ደክመሻል፣ አሁን ለፍተሻል፣ ብዙ እንትን ብለሻልና ልጁ ማድከሞሻል፣ ስራው ማድከሞሻል፣ ነይ እስቲ ብለህ ይዘሃት ውጣ። መኪና ካለ መኪናን አስነስተህ የሆነ ከከተማ ውጪ አውጣትና እስቲ ዘና ፈታ አድርጋት እስቲ። ወይንም ደግሞ ከተማ ላይ ደግሞ አሁን ብዙ እንትን አለ አይደል? እንትኑን እንዳትገጩ እንጂ ችግር የለውም። ብዙ መዝናኛ ቦታ አለ። እዛ ቦታ ላይ ወስደህ ማዝናናት ነው ሚስትህን። ዘንባባውን ብቻ ጠንቀቅ ብላችሁ በደንብ መዝናናት። Green area አሁን በሽ ነው ያለው አይደል? ሚስትህን አዝናናት፣ አውጥተህ አዝናናት። የአምስት ልጆች፣ የስድስት ልጆች፣ የሁለት ልጆች እናት ዝም ብላ ቤት ውስጥ ተቆልፎ ብቻ እንጣውት ይመስል ቤት ውስጥ አትዝጋባት። ጠዋት ስትገባ እሷን እየተሳለምክ ትገባ ምንድን ነው ትወጣለህ ከቤት።